እግዚአብሔር የረዳው ሰው ነው እዚህ ያለው። እርዳታው ከእግዚአብሔር ዘንድ የሆነለት ሰው፣ በልቡም የላይኛው መንገድ የሚያስብ ነው። አሜን። በዘመናችን ብዙ እርዳታ ሰጪዎች አሉ፣ ግን ምስጉን የሚሆነው እግዚአብሔር ሲረዳ ነው። አሜን ነው። ጌታ ይባረክ። ኮንፈረንሳችን በግሩም ሁኔታ እየሄደ ነው። አምላካችን እግዚአብሔርን እናመሰግናለን። የ2021 ኮንፈረንሳችን ማለት 2018 ኮንፈረንሳችን ዋናው መግቢያ በአውሮፓ የኢትዮጵያ ወንጌላዊት መካነ ኢየሱስ ህብረት ዓመታዊ ኮንፈረንስ ዋናው ጥቅስ መግቢያችን ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሸቅቦ አየና ዛሬ በቤትህ እውል ዘንድ ይገባኛል ነው የሚለው። በየፕሮግራማቸው ያለው ይሄ ነው። በዚህ ጥቅስ ላይ የአውሮፓ ኮሚቴ ወደ 7 ወር ያላነሰ በሳምንት አንድ ጊዜ ጾም ጸሎት ይዞ ጸልየዋል። እግዚአብሔር በዚህ ቃል እኛንም ሊናገር ወዷል ማለት ነው። ስለዚህ ቄስ ዕዝራ ነክተውታል። ስለ ኢያሪኮ አስተምረዋል። ዛሬ ይህንኑ ክፍል አብረን እንመለከታለን። ዋናው የኮንፈረንሳችን title ይሄ ስለሆነ ሁላችንም መጽሐፍ ቅዱሳችን እናወጣለን። የሉቃስ ወንጌል ምዕራፍ 19 ለቃሉ ክብር ቆመን እናንብበው። የቀን እኩሌታ ቆመው ነበር ይላል መጽሐፍ ራሱ። ስለዚህ መቆም ጥሩ ነው። አይደለም እንዴ? ጌታ ይባረክ። ቆማለሁ በሏ። አዎ፣ ለቃሉ መቆም ጥሩ ነው። እግዚአብሔር መልካም ነው። ሉቃስ ምዕራፍ 19 አውጡ ሁላችሁም አንድነት እናነበዋለን ቆመን። ጌታ እግዚአብሔር ያስተምረናል፣ ይናገረናል። በሕያው ቃሉ ወደኛ ወደ ቤቴ ወደ ኑሮዬ ይመጣል እንላለን። አሜን ነው። ቃሉ እንደያዛችሁ ጎናችሁ ያለውን ሰው እግዚአብሔር በቃሉ ይናገርሃል በሉት። የሰራዊት ጌታ በሉት። የሰራዊት ጌታ በሉት። እንዲህ ብሎ በቃሉ ይናገራል፣ ጠብቀው በሉት። ዛሬ የምትሰማው ቃል ላንተ፣ ለቤትህ፣ ለልጆችህ፣ ለስራህ የማይለወጥ ዘላለማዊ መልእክት ነው። ይህ የታመነ የእግዚአብሔር ቃል ነው። አሜን ነው። እስቲ ክብር ስጡት። አዎ፣ እግዚአብሔር ይባረክ። ቆመን እናነባዋለን። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበር። ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝቡም ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሸቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛል፣ ፈጥኖም ውረድ አለው። ፈጥኖም ወረደ፣ በደስታ ተቀበለው። ሁሉም አይተው ከኃጢአተኛው ሰው ጋር ሊበላ ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታ ሆይ፣ ጌታ ሆይ፣ ካለኝ እኩሌቶች እንኳ ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ አራት እጥፍ እመልሳለሁ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለው። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሸቅቦ አየና ዘኬዎስ ሆይ፣ ወደ ቤትህ እውል ዘንድ ይገባኛል አለ። ቤቱ ተመረቀለት። ኢየሱስ ቤቱን አየለት። እዚህ ነው ያለነው። እግዚአብሔር ቤታችንን ይይ። አልጠበቀም ዘኬዎስ። ያልጠበቀው በረከት ቤቱ ዛሬ ሊገባ ነው። አንድ ነገር ነግራችኋለሁ። ያልጠበቃችሁት ነገር ቤታችሁ ይገባል። በዙ በትንቢት ቃል ልጀምር እኔ። ያልጠበቅሽው ነገር ቤትሽ ይገባል። በፍጹም አልጠበቀም ዘኬዎስ፣ በፍጹም አልጠበቀም።
ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ ማንም ዲዛይን ያላረገው ያላሰበው ነገር ቤቴ ይገባል የሚል አሜን ይበል። በቃ ነገራችን church አይደለም። የብዙ ሰው ችግሩ church ነው። ኢየሱስ የፈለገው ግን ቤት እገባለሁ ነው። ትዳር ላይ እገባለሁ፣ ሳሎንህ ላይ እገባለሁ፣ ልጆችህ ጋር እገባለሁ። ኧረ አሜን ይግባለን። ያልጠበቀው ድምፅ ነው የሰማው ዘኬዎስ። ህዝቡም ያልጠበቀው ድምፅ ነው የሰማው። ዛሬ ልንገራችሁ፣ ኢየሱስ ህዝብም ሆነ እኛ ያልጠበቀው ድምፅ አለው። ራሳችን expect ያላረግነው ነገር ዛሬ ቤትህ እገባለሁ። ኧረ አሜን አሜን። ዛሬ እናንተ ቤት እገባለሁ። በቃ ጎናችሁ ያለውን ሰው እኔ ቤት ይገባል በሉት፣ ንገሩት። ለራሳችሁ ተናገሩ። ጎን ላለው ብታምንም ባታምንም እኔ ቤት ይገባል በሉት። እኛ ቤት ይገባል ኢየሱስ። በቃ ኧረ አሜን። እውነቴን ነው የምነግራችሁ። እኛ ቤት ፈውስ ይገባል። እኛ ቤት መጽናናት ይገባል። እኛ ቤት ክብር ይገባል። እኛ ቤት ቅባት ይገባል። እኛ ቤት ቃል ይገባል። ያላሰብነው ክብር ይገባል። ገባለሁ አላ እገባለሁ አላ እገባለሁ። በቃ እኔ አላስቀረው። ስለዚህ በዚህ ዘመን የተጎዳው ቤተ ክርስቲያን ሳይሆን የተጎዳው የቅዱሳን ቤት ነው። ያነከሰው የቅዱሳን ቤት ነው። ለቅሶ ያለው ቅዱሳን ቤት ነው። ግራ መጋባት ያለው ቅዱሳን ቤት ነው። ሰይጣን ዓይኑን የበለጠጠበት የቅዱሳን ቤት ነው። ኢየሱስ ግን እገባለሁ አለ። አዎ፣ church ዘላችሁ ተጽናንታችሁ ቤት ስትደርሱ የምትቆዝሙ፣ ቤት ስትደርሱ የምታዝኑ፣ ቤት ስትደርሱ አንገት የምትደፉ፣ በዝ በዝ ማራዲያስ በዝ በዛ የሚዋጋችሁ የሰራዊት ጌታ እግዚአብሔር ድል ከቤታችሁ ይጀምራል፣ ከኑሯችሁ ይጀምራል። በቃ ለኢየሱስ ወደ ቤትህ እገባለሁ አለ። ፈልገኸኛልና ቤትህ እገባለሁ። እኔን ብለህ ሮጠሃልና ቤትህ እገባለሁ። ለጌታ የሮጣችሁ፣ በገንዘባችሁ የሮጣችሁ፣ በጉልበታችሁ የሮጣችሁ፣ በሰዓታችሁ የሮጣችሁ፣ ኢየሱስ እያላችሁ የሮጣችሁ፣ ደጅ ደጁን ጌታ እያላችሁ የሮጣችሁ፣ ለሱ ብላችሁ የሮጣችሁ፣ የተጎዳችሁ፣ ኢየሱስ ቤታችሁ ይገባል። ከዚህ በኋላ እኛ ቤት አይለቀስም። ከዚህ በኋላ እኛ ቤት ውስጥ ሐዘን የለም። ከዚህ በኋላ በቤታችን ቀራጭ አንባልም። ሰው አይጠላንም። ከቤታችን ስማችንን ይለውጣል። የአብርሃም ልጅ አለ። ታሪካችን ቤታችን ይለወጣል። ቤታችንን ሊያድስ ኢየሱስ ዛሬ ወደ ቤትህ አለው። ቀራጭ የሚባለውን ሰው፣ ሕዝብ የጠላውን ሰው፣ ሌባ የተባለውን፣ ዘራፊ የተባለውን ሰው፣ ሰው የማይጠጋውን ሰው፣ እዚህ ቤት ማንም ሰው አይገባም። እዚህ ቤት ደፍሮ የገባ ኢየሱስ ነው። ይገባል ጌታ። እንደ ሰው አይደለም፣ ይገባል። እኔ ሌላ መልእክት የለኝም ወገኖች። 7 ወር በዚህ ቃል ላይ ጸልየናል። ጾም ጸሎት ይዘን ጸልየናል። መሪዎች ጸልየናል። 7 ወር ሙሉ እግዚአብሔርም እየመላለሰ ያለን ቤትህ እገባለሁ፣ የሕዝቤን ቤት አድሳለሁ፣ በሕዝቤ ቤት ውስጥ እልልታ ይሆናል፣ ምስጋና ይሆናል፣ ያልጠበቁትን ነገር አሰማለሁ አለ እግዚአብሔር። ሃሌሉያ። ወደ ሕዝቤ ቤት እገባለሁ። ከአደባባይ የመጣው ኢየሱስ በቀጥታ አቅጣጫውን ወደ ኢየሱስ አደረገ። ወደ ዘኬዎስ ቤት አደረገ። አቅጣጫው የኢየሱስ ወደ ዘኬዎስ ቤት ሆነ። ዛሬ ነግራችኋለሁ፣ የኢየሱስ አቅጣጫ ወደ ቤትሽ ነው፣ ወደ ቤትህ ነው። ነግርሃለሁ። አቅጣጫውን ይዞልናል። ዛሬ ቤታችን ይጎበኛል፣ ኑሯችን ይጎበኛል፣ ልጆቻችን ይጎበኛሉ። የተሰደበ ቤት፣ የተጠቃ ቤት፣ ግራ የገባው ቤት። ገንዘብ እኮ ሰውን አያሻሽለውም። ገንዘብ እኮ የሰውን ስም አይለውጥም። ገንዘብ እኮ የሰውን ኑሮ አይለውጥም። ዘኬዎስ እኮ ገንዘብ አለው፣ ስሙ ሊለወጥለት አልቻለም። ኑሮ ሊለውጥለት አልቻለም። ማንነቱ ሊለውጥለት አልቻለም። የአደባባይ ስሙን ሊለውጥለት አልቻለም። የዚህም ቤት ታሪክና ስም የሚለውጥ ኢየሱስ ነው። አገር እያየ፣ ህዝብ እያየ፣ ኢየሱስ ከዘኬዎስ ጋር ምድሩ እያየ፣ ህዝቡ እያየ ዘኬዎስ ቤት ገባ። እነግርሻለሁ፣ በድብቅ አይደለም። አገር እያየ፣ ህዝብ እያየ የእናንተ ቤት ተአምር ይወልዳል፣ ፈውስ ይወልዳል። እሷ ቤት ገባ መለኮት ይባላል።
ሃሌሉያ። እውነት ነው፣ እውነት ነው። ገባ ይባላል። ሁሉ እያዩ ከኃጢአተኛው ጋር ሊበላ ገባ እንዳሉ ሰዎች እያዩ እናንተ ቤት ኢየሱስ ይገባል። እሳት ይገባል። በጻድቃን ቤት ብዙ ኃይል አለ ተብሎ እንደተጻፈ በእናንተ ቤት ኃይል ሲወጣ ይታያል። ክብር ሲወጣ ይታያል። ገባ። እስቲ እንደዚህ በሉ፣ በቃ በሉ፣ በቃ፣ በቃ። ከዚህ በኋላ የኢየሱስ ነገር ይወጣል። እስከ ዛሬ የምናውቀው ታሪክ አለ። በቃ። እሱ ሊያየው ነው ሾላ ላይ ወጣው። ኢየሱስ ግን ያየው የእሱን ቤት ነው። ገና ወደ ቤትህ ወስድሃለሁ አለው። በቤትህ ገና እውላለሁ አለው። እኔ እናንተ ዛሬ በቤትህ እንውላለን አብረን አለው። አብሮ ሊሆን ወደደ። ከተማው ሊያልፍ ነው የመጣው ኢየሱስ። በዘኬዎስ ቤት ግን ሊውል ፈለገ። እግዚአብሔር ይባርካችሁ። እንቀመጣለን። ሃሌሉያ። እቺ ከተማ ኢያሱ በሚያልፍበት ጊዜ ከእስራኤል ልጆች የተነሳ ተዘግታ ነበር። አናሳልፍም ትል ነበረ እና ከፈረሰች በኋላ እችን ከተማ የሚሰራ የተረገመ ይሁን ብሎ ነው ያለፈት። የተረገመች ከተማ ነበረች። እርግማን ጠጥታ የሚሰራት ነው ያለው። እችን ከተማ መልሶ የሚሰራት የተረገመ ይሁን ነው ያለው። አፈራርሶ ነው የሄደው። ይህን እርግማን ሽሮ የመጣ ግን ኢየሱስ ነው። ሊያልፍበት ወደደ። አንድ ሰው አለ እዛ ኢያሪኮ፣ ብዙ ሰው አለው። ወንበዴዎች ያሉበት ነው። ያን ሰውዬ ታውቃላችሁ፣ ከቤተል የመጣውን ደብድበው አቁስለው በሞትና በሕይወት ሲሆን ጥተው ሊሄዱ ነው የሚለው፣ ዘርፈውት። ጤነኛ ከተማ አይደለም። አሁን ግን የሚያልፍበት ሕያው ነው። በእንዲህ አይነት condition ላይ ሊያልፍ መጣ እሱ። አንድ ሰው አለ እዛ፣ የተጠማ ሰው አለ፣ ስም የተሰጠው ሰው አለ። በጅምላ ከወጣው ጅማ ኮንፈረንስ ካዘጋጀው ይልቅ እግዚአብሔር አንድ ሰው እዛ ውስጥ አይቷል። አንድ ሰው ነክቶ ሊያልፍ ነው። የአንድ ሰው ታሪክ ይለወጥ ነው። ባለጠጋ ሰው ነበር። ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበር። በስራው ዘመን ሁሉ አንድ ነገር ሰምቷል፣ ኢየሱስ የሚል። እየቀረጠ አንድ ነገር ሰምቷል። ገንዘብ እየሰበሰበ አንድ ነገር ሰምቷል። ኢየሱስ የሚባል ስሙ ደርሶታል። ሊያየው ይፈልግ ነበር ነው የሚለው። በቃ አለ ልቡ ውስጥ። አካባቢው ይሄንን የሰውየውን ልብ ማየት አይችሉም፣ ማወቅ አይችሉም። ሰውየው ልብ ውስጥ ግን ኢየሱስን የሚፈልግ ጥማት አለው። የሚገርማችሁ የትኛው እንደሆነ ሊያይ ነው የሚለው፣ ይፈልግ ነበር። እንዴት እንደተራበ ጌታ ያውቃል። እንዴት እንደተጠማ ጌታ ያውቃል። ማን ነው የሚፈልገው? እሱ ኢየሱስን ነው። ቀራጭ ነው። ገንዘብ እያለው ገንዘቡ አሁን አይታየውም። ስልጣን አለው። ስልጣኑ እያየ እሱ አይታየውም። አሁን እሱ የሚፈልገው በልቡ የትኛው እንደሆነ ማየት ነው። ማየት ስለሚወድ ሊያየው ነው የመጣለት። አሜን ነው። ብዙ ማየት የምትፈልጉ ሰዎች ካላችሁ ዛሬ ደስ ይበላችሁ። ይሄን ያንን ማየት እፈልጋለሁ ለምትሉ፣ በቃ እንዲህ ሲሆን ማየት እፈልጋለሁ፣ እንዲህ ሲሰራ ማየት እፈልጋለሁ። የልባችሁን ጥማት የልባችሁን ሀሳብ ጌታ ይፈጽማል። ማየት እፈልጋለሁ። እሱ የተራቡትን ያውቃል፣ የሚፈልጉትን ያውቃል። የትኛው እንደሆነ ሊያይ ይፈልግ ነበረ። ህዝብ ተሰብስቧል። አገር ወጥቷል። ብዙ ህዝብ፣ ብዙ ሺህ ህዝብ ነው የወጣው። ዘኬዎስም እንደ ህዝቡ ወጣ። ነገር ግን መጽሐፉ የሚለው ምንድን ነው? አቃተው ነው። ብዙ ህዝብ ስለነበረ አቃተው ነው። አልቻለም። ሞክሯል፣ አልቻለም። ሮጧል እንደ ሰዎች፣ አልቻለም። አቅቶታል። ሊያየው ይፈልጋል፣ ግን አቃተው። በቃ ላይሆንለት ነው። አልፎት ሊሄድ መሰለው። አንድ ነገር ልነግራችሁ ነው። ዛሬ ባቃታችሁ ነገር ጌታ ይቆማል። ኧረ አሜን የሚለኝ አሜን ይበል። ሞክራችሁ ባቃታችሁ ነገር፣ ፈልጋችሁ ባቃታችሁ ነገር፣ ማለፍ ባቃታችሁ ነገር ኧረ አሜን ሃሌሉያ። ይህንንም አደረግኩ አቃተኝ፣ ይህንንም ሞከርኩ አቃተኝ፣ እዛም ሄድኩ አቃተኝ፣ ይህንንም ሰራው አቃተኝ። በህይወታችሁ ብቻ አቃተኝ ለምትሉት መፍትሄ አለ። ኢየሱስ ይመጣል። እንዳቃተው አልቀረም። አሜን። አዎ፣ እንዳቃተው እንደተመኘ አልቀረም። አንድ ነገር አረጋግጣለሁ እኔም እንዳቃተኝ አልቀርም የሚል አሜን ይበለኝ። በቃ እንደተመኘው ሳላየው አልቀርም። ኧረ አሜን። አቃተው። በእርግጥ ግርግዳ ሆኑበት ሰዎች፣ ረጃጅም ሰዎች፣ እንዴት ይሄ ሰውየው አጭር ነው ይላል። በዚህ ቢል በዚህ ቢል ቢሽለከለክ አልሆነለትም። ሁሉ ግርግዳ ሆኗል። የወሰደው ነገር አንድ ነው። አላሳልፍ የሚሉትን ሰዎች በልጦ ማየት የሚችለው ከፍታ ላይ ሲወጣ ነው። ኧረ አሜን። ከፍታ ያሳያል። አልታይ ያለ ነገር ከፍ ያለ ነገር ላይ ከወጣ ታያለህ። ኧረ አሜን አሜን። አዎ፣ በሀገራችን አንድ በገጠር አካባቢ ስትሄዱ መርዛም እባቦች ጭራቸውን ይይዙና ወዴት እንደሚወጡ ታውቃላችሁ? ሰዎች፣ ገበሬዎች ማማ የሚባል አለ፣ ከፍ ያለ ማማ ላይ ይዘው ይወጣሉ። እንደዚህ ያደርጉታል። ከፍ ያለ ከፍ ያለ ነገር ላይ እባብ ሲወጣ መርዙን ራሱ ይተፋል። እባብ ራሱ ከፍታ አይወጥም። ለምን? ተስፋ ቃሉ ራሱ ምንድን ነው? በምድር ላይ ትሳባለህ ነው የሚለው። ከፍታ አታውቅም ማለቱ። ላዩ ላይ የተነገረበት ራሱ ዘመንህን እድሜ ልክህን በምድር ላይ ትሳባለህ። ምድር ከሆንክ እባብ ይነድፍሃል። ከፍ ካልክ ግን ሊመጣ ያለውንም ኢየሱስን ታየዋለህ፣ መርዛሙንም ትጥለዋለህ። ነታ እባክህ። ሃሌሉያ! ኢየሱስ ጌታ ነው። አሜን ነው። አላሳያል። እንዴት ይኸው ይሄን ጌታ ከፍ በል፣ መንፈስ ተደርድረውብሃል። እንዴት ታያለህ? በቃ ወፋፍራም ሰፋፊ የቀደሙ ሰዎች ተደርድረዋል። እንዴት ታያለህ አንተ? ክብር ማየት አትችል፣ ፈውስ ማየት አትችል። በቃ ከፍ በል፣ በጸሎት ከፍ በል፣ በቃሉ ከፍ በል፣ በታማኝነት ከፍ በል። ኧረ አሜን ሃሌሉያ። ዮሐንስ ወንጌል ምዕራፍ 12 እኔ ከፍ ባልኩ ቁጥር አለ ጌታ እናንተንም ከፍ ከፍ አደርጋለሁ አለ። ኧረ አሜን ሃሌሉያ። ጌታ በሕይወትሽ ከፍ ሲል የጋረደህን ጥሰው ትሄዳለህ። ኧረ አሜን ሃሌሉያ። ማየት እችላለሁ የሚል እስቲ አሜን ይበለኝ። በቃ ሊመጣ ያለውን ክብር በከፍታ አያለሁ የሚለኝ አሜን ይበል። እኔ አንድ ነገር አያለሁ ልንገራችሁ። ይሄ ዓመት በዚህ ሁኔታ አያልቅም። አንድ የማየው ከፍታ አለኝ። ኧረ አሜን ሃሌሉያ። አንድ የምወጣበት ከፍታ አለኝ። ምንድን ነው ብትሉኝ ቃሉን ከያዝኩ ከፍ ያደርገኛል። ክብር ለእግዚአብሔር ይሁን። ስለዚህ ዘኬዎስ እንደተመኘ አላሳለፉኝም፣ እነዚህ ሰዎች አይራሩልኝም፣ በር አልከፈቱልኝም፣ ጫጫታ የለም። እሱ አንድም ሰው አላወራም። ሮጠና ከፍታው ላይ ወጣ። ምን ያጨቃጭቀኛል? ኧረ አሜን። በቃ ጎን ያለውን አትጨቃጨቅ፣ ከፍታ ላይ ውጣ በለው። በቃ ነገረኛ አትሁን፣ ከፍታ ላይ ውጣ። እዛ አትጨቃጨቅ፣ ከፍታ ላይ ውጣ። ከፍ የሚያደርግ ደግሞ የእግዚአብሔር ቃል ነው። ኧረ አሜን ሃሌሉያ። የእግዚአብሔር መንፈስ ነው። ክብር ስጡት እስቲ ሃሌሉያ። ከፍ ስል የሚመጣውን ክብር አየዋለሁ። አዎ፣ ሰው ሳይሆን ከፍ ስል ኢየሱስን አየዋለሁ። እዚህ ያለውን ትቼ እዛ ሳይ ምስጋና አያለሁ፣ ውዳሴ አያለሁ፣ እልልታ አያለሁ። ኧረ አሜን በል እባክህ። በቃ ሌላ ሰው ትሆናለህ። ምን ያጨቃጭቃል? አይክፈታ፣ ምን ቸገረ? በቃ በጉልበት እኮ ጨምድደው ሊገሉት ይችላሉ። ሁሉ ሰው በሱ ላይ አንድ ቋንቋ ነው ያለው። ይሄ ቀራጭ ነው የሚለው፣ ይሄ ቀራጭ ነው የሚለው። አንድ እንኳን ና ይዞ የሚለው የለም። ምክንያቱም እሱም ጤነኛ አይደለም፣ ዘርፏቸዋል። ጥሩ አድርጎ 50 የሚገባውን 100 እያለ፣ አዎ፣ 200 የሚገባ 400 እያለ ደህና አድርጎ አጭዷቸዋል። ሁሉንም ሰብስቦ ግን መጥቶ ኢየሱስ ፊት፣ አዎ፣ የእሱን ልብ ግን የሚያውቅ ጌታ መጣ። ያ ሁሉ ህዝብ ግን ጋጋታ ነው ለካ። የኢየሱስ ጋር የደረሰ ልብ የኢየሱስ ነው። ማን? የዘኬዎስ። ያ ሁሉ አንድ ነገር ልንገራችሁ፣ በቃ ይቅርታ አድርጉልኝ በዛ አማርኛ ስጠቀም፣ ጀሌ ክርስቲያን አትሁኑ። ጀሌ ማለት ዝም ብሎ የሚሄድ፣ በቃ እንዲህ ወደዚህ ሲሉት ወደዚህ፣ ወደዚህ ሲሉት ወደዚህ አይደለም። ያ የተከተለው ህዝብ እንደዚህ ነው። አንድ ሰው ነው ሊያየው የሚፈልገው። አንድ ሰው ነው የልብ ጥማት ያለው።
አንድ ሰው ነው ታውቃላችሁ፣ ረሃብ ያለው። ኢየሱስ እንዲህ አይነት ሰው ይወዳል። ትናንትና ተጠቅሳለች። 12 ዓመት ደም የሚፈሳት ሴት እቤቷ ነው የተወዳደረችው። ዛሬ አለች ገንዘብ አልቋል፣ መድኃኒት አልቋል፣ ተጫወቱባት ነው የሚለው። ያልዳሰሳት ዶክተር የለም። ገንዘቡ ሲያልቅ ነው ኢየሱስ የመጣው። ዛሬ ግን አለች ስንት ሺህ ህዝብ ነው የሚከተለው? ከኋላው ሄጄ ጨርቁን ይዛለሁ እፈወሳለሁ አለች። የት? እቤቷ። ገና ሳትወጣ ነው የተናገረችው። በቃ ምንም ይሁን ምንም እይዘዋለሁ አለች። ኧረ አሜን። የዛሬው ቀን ሳልይዘው ቤቴ አልገባም ማለቷ ነው። ይሄ ቀን እሱን የሚይዝበት ነው አለች። ኧረ አሜን፣ ክብር ስጡት። ይሄ ቀን እሱን የሚይዝበት ነው። ዘኬዎስ ምን ይሄ ቀን ከፍ ምልበት ነው አለ። ተሽለክሉከ ፓ ስትል 12 ዓመት ደም እያለ የፈለጉትን ይበሉ፣ ከኋላ የሚያዩት የፈለጉትን ያውሩ፣ እኔ ግን ይዘዋለሁ አለች። ሲይዘው ታሪኬ ይለወጣል አለች። ኧረ አሜን ሃሌሉያ። ሲይዘው የሚታይብኝ ነገር የለም፣ የሚወራብኝ ነገር የለም፣ የምከሰስበት ነገር የለም። አንቺ ደማም አልባልም፣ አንቺ ጤነኛ ነው የምባለው። ኧረ አሜን። ስምና ታሪክ ሊለውጥ ነው ጌታ የመጣ። እኔ እነግራችኋለሁ፣ መልእክት አለኝ። ስምና ታሪክ እግዚአብሔር ከቤት ይጀምራል። ቃት ትላንት ተነግሯል። ዞር አለ። ማን ነው የያዘኝ? ማን ነው ሲል እነ ጴጥሮስ ግራ ገባቸው። የተመረጡም ሰዎች ግራ ይገባቸዋል በአንዳንድ ሰው ፈውስ። ልንገራችሁ፣ ተመረጡ ጥሪ ያላቸው የተባሉትም ሰዎች ላያውቁ ይችላሉ። እንዴ ይሄ ሁሉ ህዝብ እየነካ እንዲህ ትላለህ እንዴ? አይደለም፣ አይደለም፣ አይደለም አለ። ውስጤ ያለውን ነገር የወሰደች ሴት አለች አለ። ከውስጤ ነገር ጋር የተገናኘች ሴት አለች። ያውቃል። በዓላማ ነው የመጣው ዘኬዎስ። በዓላማ። የዓላማ ሰው ያርገን። ስናመልክ በዓላማ፣ ስንጸልይ በዓላማ፣ ኧረ አሜን። ወደ ጌታ እስከምንሄድ በዓላማ። ዓላማ አለው እሱ። ዓላማው ኢየሱስን ማየት ነው። ይሄ ቀን የዓላማ ቀን ነው በሉ እስቲ። ይሄ ቀን የዓላማ ቀን ነው። አረ የደነዘዘ ድምፅ አልፈልግም። ይሄ ቀን የዓላማ ቀን ነው። በቃ በህይወቴ ዓላማዬን የማይበት ነው። አዎ፣ እኛ ዝም ብለን ጀሌ አይደለንም። በዓላማ ነው የምመጣው። ጠዋት ልጸልይ እዚህ ስመጣ፣ ምክንያቱም ለጌታ የምነግረው ነገር አለኝ። ስለታወጀ አይደለም፣ በዓላማ ነው። እያንዳንዷን ቀን መጥቼ እዚህ የምንበረከከው፣ እያንዳንዱ ማሮዲያስ ሃሌሉያ፣ እያንዳንዷን ቀን የምናገረው ነገር አለኝ። በዓላማ ከሆነ ገደ ይመልሳል። አዎ፣ በዓላማ ነው የወጣው። ይይዘዋለሁ፣ አየዋለሁ። አዎ፣ ሊያቅተኝ ይችላል፣ ውስን ልሆን እችላለሁ፣ ግን አማራጭ እወስዳለሁ። አሜን። አማራጭ እሱን የማገኝበት አማራጭ ወስዳለሁ። እቺ የሾላ ዛፍ ለዘኬዎስ አማራጩ፣ ሌላ ምንም alternate የለውም። አንድ alternate አለ፣ ተፈጥሮ። ተፈጥሮ፣ በተፈጥሮ ሰው ጌታ ላይ ሾላ እኮ ተፈጥሮ ነው። ተፈጥሮ ያገልግላችሁ ባካችሁ። አሜን። ሰው ብቻ አይደለም፣ ተፈጥሮ ራሱ ከፍ ሊያደርግ ይችላል። እወጣለሁ እዚህ ላይ ሳላየው just የተመኘው ማየት ብቻ ነው። ረጅም ነው ኢየሱስ ወይስ እንደኔ አጭር ነው? ወፍራም ቦርጫም ነው እንደ ወይ slim ነው ጺማም ነው? የእሱ ጥያቄ እኮ ይሄ ነው። ኢየሱስ ሊያይ ይፈልገዋል። በቃ ምን አይነት እንደሆነ ወጥቶ ይጠብቃል። መቼስ በሀገሬ በኢትዮጵያ ሾላ ላይ የሚወጣ ልጅ ሰው ልጅ ነው። ትልቅ ሰው ወጥቶ አይቼ አላቅም። ትልቅ ሰው ሾላ ላይ ወጥቶ አይቼ አላቅም። እኔ ራሴ ሾላ ላይ ወጥቻለሁ። ሾላ እየወጣን እንወዘውዝ ነበር እና ትልቅ ሆነን አላደርግም። ዘኪዎስ ሾላ ላይ ቢወጣ ሰዎቹ ማሙሽ ሆነ ሳይሉ አይቀርም። ስም ሊሰጠው ይችል ይችላል። ግን የፈለጉትን በሉ፣ እኔ ወጥቼ አየዋለሁ ነው። የፈለገው ስም ይሰጠኝ፣ ወጥቼ ጌታዬን አየዋለሁ ነው። ከሚሰጠው ስም ጋር ከ personality ው ጋር አላያያዝም። ይሄን እሱ ዓላማ አለው። ዓላማ፣ ለአንድ ዓላማ ስትወጡ እኮ ስም ሊሰጣችሁ ይችላል። ስም ሊሰጣ ስሙን ተዉት።
ሉቃስ ወንጌል ምዕራፍ 8 7 ላይ ስትመለከቱ አንድ ፈሪሳዊ ጌታችን ኢየሱስ ክርስቶስን ምሳ ጋበዘው ይላል። ጌታ ደግሞ ሰው አክባሪ ነው። ፈሪሳዊ ጋብዘው፣ እብድ ጋብዘው፣ ጤነኛ ጋብዘው እሺ ብሎ ነው የሚሄደው፣ ሰው ሊያገለግል ስለመጣ። ፈሪሳዊው ጋብዞ ምሳውን እያዘጋጀ ከተማ ላይ ደግሞ አንድ ሴት አለች፣ በእሱ የተጎበኘች፣ ሰው ያረጋት ኢየሱስ እዛ ቤት ገብቷል ሲሏት ሽቶውን ትገዛና እየጠየቀች እየጠየቀች እዚህ ቤት ነው የገባው ሲሏት ታውቀዋለች ቤቱን፣ ሰውየውም ያውቃታል። እዚህ ፈሪሳዊ ቤት አዎ፣ ልግባ አልግባ ነው ትግሏ። ምክንያቱም የሚሰጣትን ስም ያውቃል፣ ታውቃለች። እሷ ከተለወጠች ከተቀየረች ሰንብታለች። ስሟ ከተቀየረ ሰንብቷል። ማንነቷ ከተለወጠ ሰንብቷል። የማያውቀው ሰውየው ነው። በለጠባት ብቻ። እኔ የፈለገውን ይስጠኝ፣ እሱ ቤት ገብቼ የእሱን እንጀራ አልፈልግ፣ የእሱን ምሳ አልፈልግ፣ እሱ ቤት የምፈልገውን ኢየሱስን ነው አለች። ስለዚህ ገባ ጥሼ ገባለሁ አለች። በቃ ከሚሰጣት ስም ጋር ወደኋላ አልቀረችም። የፈለገውን ይበል ብላ ሽቶዋን ይዛ ዘው ብላ ስትገባ ኢየሱስ table ላይ ብዙ ሰዎች አሉ፣ እግሩ ላይ። አዲስ ፕሮግራም ተጀመረ። የሰው ድግስ ልታበላሽ አሉ። እንደዛ ነው የሚሉት። ድግሳችን ልታበላሽ መጣች እቺ አመንዝራ፣ በቃ እቺ መጥፎ ሴት ማን ነው ቤት ያስገባት? እኔ አልጠራኋት። ያስገባት አንድና አንድ ኢየሱስ ነው። ገብታ የት? እግሩ ላይ ሽቷን እየዘቀዘቀች በጠጉሯ ስታብሰው፣ የሴት ልጅ ክብሯ ምን አለ ያለ መጽሐፍ ቅዱስ? ጸጉሯ ነው ይላል። በክብሯ ነው እንዲህ የምታደርገው። ዞር ሲል ዋናው ጋባዡ ፈሪሳዊ ማ መሆኗን ቢያውቅ አለ። በምን በምን? አዎ መልሱልኝ እንጂ በአፉ አይደለም። በምንድን ነው ያለው? በልቡ። በልቡ ማን መሆኗን ቢያውቅ አመንዝራ ነቢይ ቢሆን ጭራሽ እሱንም ጠለፋ መጣ ከሱ አልፎ። ደፋር ሰው ነው። ምሳ ጋብዞ ይሳደባል። ከእንዲህ አይነት ሰው እግዚአብሔር ይጠብቃችሁ፣ እየጋበዙ ከሚሳደቡ። አዎ ምን አለ ለዛ ሰዓት እንኳን ዝም ቢል። ልቡ ነው እኮ የሚያወራው። ግን ያላወቀው ነገር ምንድን ነው? ልብና ኩላሊትን የሚመረምረው ጌታ እንደሆነ አላወቀም። አዎ እየተመረመረ እንደሆነ አላወቀም። ወዲያው እንዲህ አለ፣ ስምዖን ሆይ አለው፣ ስምዖን ሆይ የምነግርህ ነገር አለኝ አለው። ጌታ መቼ ትሆን አንተ ቤት ላይ እናገራለሁ አለው። እዚህ table ላይ እናገራለሁ አለ። እዚህ ግብዣ ላይ እናገራለሁ አለ። ከገባ ይናገራል። ኧረ አሜን አሜን። ይሄ በልቡ ለሚያማ እናገራለሁ አለ ጌታ። እናንተ ሰዎች ተጠንቀቁ። ሰው በልባችሁ የምታሙ ተጠንቀቅ፣ ተጠንቀቅ። አንድ ቦታ ላይ እንዳትዋረዱ። አዎ እነግራችኋለሁ። ልብና ኩላሊትን እግዚአብሔር ይመረምራል። አዎ ፓራራራራራ ከባድ ነው። የአሁኑማ በልብም አይደለም በአፍ ነው። በአፍ ይቦጠርቃል ዝም ብሎ በቃ እዛ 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 ተሻሽሏል። ተጠንቀቅ ግን ጌታ ይመጣል። ከተናገረ ደግሞ እሱ ወይ ሊጥል ነው። ምክንያቱም ምን መሰላችሁ? እግዚአብሔር ከሰበረ ፈውሱ ከባድ ነው። በጣም ከባድ ነው። ይሰብራል እግዚአብሔር። አዎ እንደ አባት ምሕረቱ በጣም ሰፊ ቢሆን እግዚአብሔር ከተነሳ ሰው ከሰው ጋር ተጣልቶ ሰው ያስታርቀዋል። ከእግዚአብሔር ጋር ተጣልተ ማን ሊያስታርቀን? ማን ሊያስታርቀን? እባካችሁ ይሄ ኮሸሮ የሆነ ነገር ወደዛ ጣሉ። አሜን። አይረባችሁም። በፍጹም አይረባም፣ አይረባም። ልባችሁ ጌታ ጌታ ይበል። ቤት አግብቶ በልቡ ይሳደባል እንዴ? ምነግርህ ነገር አለኝ አያልፍም ልላችሁ ነው። ምንም ቤታችሁ ብታስገቡት፣ ምንም ቤቴ ባስገባው ልቤ ያለውን ሳይነግረኝ አይወጣም። አንተ ክፉ ሰው ነህ፣ ጠማማ ሰው ነህ፣ ተጠንቀቅ ነው እኮ ያለው። በቃ ምነግርህ ነገር አለ። እሷ እዛ ትንደባለላለች። ግን ሆነ ምን ከሳሾቿ ናቸው እነዛ፣ አለቆች ናቸው፣ አስተማሪዎች ናቸው፣ ስም የሚያጠፉ ናቸው። እነሱ ፊት ስሟ ተለወጠ። እየሰሙ ምን አለ?
እቺ ሴት አለ ኃጢአትሽ ተሰረየልሽ። ማን ነው ከሳሽሽ ከዚህ በኋላ? ኧረ አሜን አሜን። እችኑ ፈልጋ ነው ተፈውሳ ወጣች እሷ። ማደፋር አለ ከዛ በኋላ መግደላዊትን ማርያም የሚከስ? አሜን። ማደፋር አለ ዘኬዎስን የሚከስ? ቀራጭ ሊለው እቤቱ ገባለታ። ና ና ና ና ውረድ አለው። የሚያልፍ መስሏቸዋል ብዙ ሰዎች። ጌታ አቅጣጫውን ለወጠ ለአንድ ሰው ሲል። ሊያየው ለሚፈልገው ጌታ አቅጣጫውን ይለውጣል። ኧረ አሜን አሜን። አቅጣጫ ወደ አንቺ ይሆናል። አቅጣጫ ወደ አንተ ይሆናል። ታውቃለህ፣ ያ ሁሉ ህዝብ መንገዱ አንድ ነው። ከተማውን አልፎ ሊሄድ ነው የመጣው። መጣ መጣ መጣና እዛ አንድ ሾላ አለ። ቀየረ፣ አቅጣጫ ቀየረ። አንተ እባክህ አቅጣጫ አስቀያሪ ይሁን፣ በቃ ወደ አንተ ይሁንልህ። ወዴት ሊሄድ ነው ሲሉ አልገባቸውም። እዛ ጠቅላላ ዘግቶበታል። ወደ ሾላው ዝም ብሎ ሄደና ቀና ብሎ አየው ነው የሚለው። ዋ፣ ቀና ብሎ አየው። ይሄ የሮጠውን አየዋለሁ ያለውን ያየዋል። ኧረ አሜን አሜን። እስቲ ጌታ ያያል የሚል አሜን በል እባክህ። ሩጫዬን ያያል፣ ናፍቆቴን፣ ረሃቤን ያያል። ጌታ መጣና ቀና ብሎ ምን አረገው? እግዚአብሔር ያያል። በግብፅ የነበረውን የሕዝቡን ጩኸትና መከራ ምን አረገ ነው የሚለው ዘጸአት ምዕራፍ 2። አየ ይላል መጽሐፍ። ዘጸአት ምዕራፍ 2 ቁጥር መጨረሻው ላይ አንብቡት። በግብፅ የነበረውን መከራና ጩኸት እግዚአብሔር ምን አረገ? አረ ምንድን ነው መልሱ? ቆይ በደንብ ብሎ እንጂ አየ በሉ እስቲ። አየ ስትሉ እኮ እናንተ ልትታዩ ነው። አሜን ነው። አዎ፣ እግዚአብሔር ያያል። በግብፅ የነበረውን የሕዝቡን መከራና ጩኸት እግዚአብሔር፣ ከዛ ዝቅ ብሎ ምን ይላል? በእነርሱ የሚደረገውን ያውቅ ነበረ። ኧረ አሜን ሃሌሉያ። በእስራኤል ላይ የሚደረገውን ምን ያደርግ ነበር? ያውቅ ነበረ። ሙሴ ለሞት እንደታወጀበት ያውቅ ነበረ። እናቱ በጭንቅ እንዳለች ያውቅ ነበር። በእስራኤል ላይ የሞት አዋጅ እንደወጣ ያውቅ ነበር። በባርነት እንደተሰቃዩ ያውቅ ነበር። ነግራችኋለሁ፣ ክርስቶስ ስለ እያንዳንዳችን የማያውቀው ነገር የለም። ያያል። አሜን፣ ያያል። ክብር ለእግዚአብሔር ይሁን። ስለዚህ ና ውረድ በቤትህ አለው። አቅቶታል። ግን ጌታ ምን አለው? ና ውረድ፣ ካንተ ጋራ ወደ ቤትህ እንሄዳለን። ክብር ለማን ይሁን? ኧረ አሜን በሉ ባካችሁ። እግዚአብሔር ታላቅ ነገር ሊያደርግ ወደ ቤታችን ይመጣል። እኔ መልእክት ስላለኝ ነው የምናገረው። የዚህ ህዝብ ቤት ይጎበኛል። በዚህ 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 ነገር ላየው እፈልጋለሁ እያላችሁ በልባችሁ ለምትቃትቱ ጌታ እግዚአብሔር በቤታችሁ ያስደንቃችኋል። ጉዳያችሁን ማንም ሰው ሊቀበለው አይችልም። ጌታ ግን ይቀበለዋል። የሮጣችሁበትን ሐሳብ ማንም ሰው ሊገባው አይችልም። ጌታ ግን ይገባዋል። አሜን። አዎ። ዘኬዎስ ደግሞ የሮጠው ማንንም ሊሆን አይደለም። ማንንም እዚህ ሩጫ ያስገባው ቀዳሚ ሆኖ ልታይ እኔ ቀድሜያለሁ ሊል አይደለም። ያስሮጠው የኢየሱስ ጉዳይ ነው። አሜን። እዚህ ሩጫ ውስጥ ያስገባው የጌታ ነገር ነው። ከቤቱ ሊጀምርለት መጣ። ኢየሱስ ጌታ ነው። አሜን ነው። ወደ ቤት ይገባል። በዚህ ቤት ውስጥ ፈውስ አለ። ይሄ ቤት የሚጠራበት ቃል አለው። ይሄ ቤት የጌታ ድምፅ ያስፈልገዋል። ይሄ ቤት የእግዚአብሔር ቃል ያስፈልገዋል። እዚህ ቤት ላይ መናገር የሚገባው ኢየሱስ ይሁን። አሜን። አዎ፣ ገባና ቤቱ ላይ መናገር ጀመረለት። ወገኖቼ፣ ቤታችን የተመረቀ ይሁን። ኧረ አሜን አሜን። አዎ፣ በቤትሽ ምን አለ አላት ነቢዩ። ሁለተኛ ነገሥት ምዕራፍ 4። ባሌ ባሪያህ እግዚአብሔርን ይፈራ ነበረ አለችው። ባሌ ባሪያህ ግን ሞቷል። እግዚአብሔርን ይፈራ ነበረ። ባሌ ባሪያህ ግን ሞቷል።
ባለባሪያ ደግሞ ልጆቼን ሊወስድ መጥቷል፣ ችግር መጥቶብናል፣ እኔና ልጆቼ ነን ያለ፣ በቤትሽ ምን አለ አላታ ነብዩ። ባዶ የዘይት ማሰሮ አለች። ካልጠፋ ዕቃ የዘይት ዕቃ ይጠራል። ከእሷ ቤት ለካ ትልቁ ዕቃ የዘይት ዕቃ ነው። የሽሮም አለ፣ የበርበሬም አለ፣ የሚጥሚጣውም አለ፣ የምኑም አለ። ለዛ ቤት ትልቁ ዕቃ የዘይት ዕቃ ነው። ራሜ አዎ፣ የዘይት ዕቃ። ምን መርጣ ይሄን አስነገራት? እሷ ከሰማይም የሚመጣው ዘይት ነው። ይሄንን ቤት ቤት የሚያደርገው ዘይት ነው። ኧረ አሜን አሜን። ይሄን ዕዳ የሚሰርዘው ዘይት ነው። ይሄን ባለባሪያ የሚመልሰው ዘይት ነው። ዕዳው ግን የመጣው በማን ነው? በልጆቹ አይደለም። ልብ በሉ። ባሪያው የሚፈልገው ልጆቹን ነው። ዛሬ አንድ ነገር ነግራችኋለሁ። ለእኔም ነው የምናገረው፣ ለእናንተ ልብ ብላችሁ ስሙኝ። ዕዳው የማን ነው? የአባትየው ሊሆን ይችላል፣ የእናትየው ሊሆን ይችላል። የመጣው ጠላት ግን የሚፈልገው ልጃቸውን ነው። ልጆቹ ባልበሉት ባልጠጡት ነገር ጠላት ሊይዛቸው። አንዳንድ ነገር ተጠንቀቁ ቅዱሳን። መንፈሳዊ ነገር ከባድ ነው። አንተ በሰራኸው ልጅ ሊጎዳ ይችላል። ተጠንቀቁ። በተለይ የወለዳችሁ፣ አሜን ትላላችሁ። የወለዳችሁ ሰዎች ተጠንቀቁ። ይሄ መልእክት ነው የምናገረው። የሰራዊት ጌታ እግዚአብሔር በልቤ አስቀምጦ ነው የምናገረው። ተጠንቀቁ። አሁንም ተጠንቀቁ። አንቺ በሰራሽው ልጅሽ ጋር ሊያልፍ ይችላል። ይሄ ዘለል ዘለል አያዋጣም። ተጠንቅቀህ ኑር። እኔ በሰራሁት ክፉ ነገር ልጄ ጋር ሊሄድ ይችላል። ልጆቹ የበሉት ነገር የለም፣ የጠጡት ነገር የለም። ለምን ይፈለጋሉ? ባለባሪያው ቤታቸውን አልፈለገም፣ እናትየዋን አልፈለገም። ልጅሽን አምጪ ነው ያላት። ያ ቅባት ባይኖር፣ ያ ነብይ ባይኖር ልጆቹ አልፈው ሊሰጡ ነበር። በቤትሽ ምንድን ነው ያለው? የቤት crisis በጌታ በኢየሱስ ስም የተነቀለ ይሁን። አሜን። ልንገር፣ የአብርሃም በረከት ወደ አንተ ነው በክርስቶስ ሲባል እኮ እንደሚሻገር እወቅ፣ እርምም እንደዚሁ ይሻገራል። በጊዜ ንስሐ ካልገባ፣ ይቅር ለእግዚአብሔር ካላልክ ይከተልሃል። ምሳሌ የሚሆኑኝ ያደጉ የዳኛ ልጆች ነበሩ። እኛ ሰፈር አራት ናቸው ልጆቹ። ሰውየው ጉቦኛ ነበሩ፣ የታወቁ ጉቦኛ፣ በገንዘብ ሰው ፍርድ የሚፈርዱ። ቤታቸው ጠዋት በራቸው ላይ ቂቤ፣ በሬ፣ ምንድን ይሄ በግ፣ ፍየል ምናምን ይቆማል። በቃ ይሰጣል። እና ያለን ልጆች ሆነን የሚገርማችሁ ልጆቻቸው ጠቅላላ ከንቱ ሆኑ። አዎ፣ ይህን ቃል ከእግዚአብሔር ሲያስጠናኝ እነሱ እንደ ፊልም አያቸው ነበር። ባልበሉት ባልጠጡት በረከት እንደሚተላለፍ መርገምም ይተላለፋል። ታውቃላችሁ። ቢከብዳችሁም እንኳን ይቅር ለእግዚአብሔር በሉ። በቃ ተው ተው። ለምን ምንም የማታውቀውን ለዛውም እዛ ሀገር የተወለዱ ልጆች ስኔሎች፣ እውነቴን ነው የምናግራችሁ። ምንም ልባቸው ንጹህ እዚህ ስዊድን የተወለዱ በኢየሱስ ስም በቃ ኢየሱስን ነው እኮ የምታይባቸው። ተንኮል አያውቁ፣ ውሸት አያውቁ፣ ክፋት አያውቁ። እንዴ በእኔ የተነሳ ለምን ይጎዳሉ ልጆቼ? እኔ ከእግዚአብሔር ጋር ላስተካክል፣ አንተ ግን ከእግዚአብሔር ጋር ተስማማ። በአንተና በጠላቶች መካከል እንኳን ሰላም አደርጋለሁ አለ። በቃ መስማማት ይሁንልን። ዕዳው ከየት እንደመጣ አልተጻፈም፣ ግን ከሁለቱ አያልፍም። ወይ ባል ነው ወይ ሚስት ነው። ያ ቤት የታወከው በዚህ ነው። አያችሁ፣ የዘኬዎስን ቤት ሰላም የሰጠ አሁንም የዚህን የባሪያውን ቤት ሰላም የሚሰጥ የእግዚአብሔር ዘይት አለ። ግቢ ወደ እልፍኝሽ ሰብስቢ ጠቅላላ የመንደሩን ዕቃ ሁሉ አለ። ተሰበሰበ መንደሩ ላይ ሁሉ። ክብር ለእግዚአብሔር ይሁን። እንዴት እንደመጣ አይታወቅም። ከሰማይ ዘይት ይሞላል። ከተማ ሂጂና ሽጪ አላት። የተረፈውንም ለልጆችሽ። እነዚህ ልጆች ምን ያህል እንደተጎዱ ስለሚያውቅ እግዚአብሔር ምን አለ? ይተርፋል ላንቺ አላላትም፣ ለልጆችሽ። የተፈለጉት እነሱ ናቸው። አንተ በልተ በልተ ወፍረሃል። አዎ፣ እሱን ለመቀነስ ትሮጣለህ። ምን ትላለህ? ምንም ያላዩ ልጆች፣ እውነቴን ነው የምልህ፣ ምንም ያልቀመሱ ልጆች፣ የተረፈውን ደግሞ አላት ነብዩ ለልጆችሽ። ባልበሉት ተከሰውበታልና፣ ባላዩት ታምተውበታልና፣ ባልበሉት ተፈልገውበታልና። አይ እግዚአብሔር ሲክስ ተመልከቱ። እግዚአብሔር ለልጆቼ ካሳ ይስጥ የሚል እስቲ ተነስቶ አንዴ አሜን ይበል። ለልጆቼ ካሳ ይሁንላቸው፣ ይለፍላቸው። ልጆቼ ጋር የደረሰ ነገር ይምጣ። እኛ ቤት ውስጥ ልጆቻችን ጋር የደረሰ ክብር ይምጣ።
የልጆቻችንን ሐዘን የሚገፍ ነገር ይምጣ። የልጆቻችንን ድንጋጤ እኛ ቤት የሚገፍ ክብር ይግባ። እዛ ቤታቸው ውስጥ ማሚ ማሚ ሊወስደን ነው እኮ። አዎ። እንዴ! ቀላል እኮ አይደለም። አባት የለ። ማንም የላቸውም እነዚህ ልጆች፣ ግን ከሰማይ ዘይት አላቸው። ልጆችሽ ጋር አለ። መጽናናት የሚያስፈልጋቸው ልጆች ግራ ተጋብተው ነበር በቤታቸው condition፣ ግራ ተጋብተው ነበር በአባታቸው ዕዳ፣ ግራ ተጋብተው ነበር በእናታቸው ዕዳ። ምንም በማያውቁት መልስ መስጠት አይችሉም። ልጆችን ያረጋጋ የእግዚአብሔር ዘይት። በባርነት ሊወጡ ነበር። ልብ ብላችሁ ስሙኝ። ካደጉበት ቤት በባርነት ሊወጡ፣ ከተወለዱበት ቤት በባርነት ሊወጡ ነበረ። ዘይቱ መጣና እንደዛ አረገ። በዝማሬ ነው የምትወጡት አለ። በድል ነው የምትወጡት አለ። በሰርግ ነው የምትወጡት አለ። በክብር ነው የምትወጡት አለ። እንዲህ በሉ፣ የኔ ልጅ ከኔ ቤት በባርነት አይወጣም፣ አይወጣም። ልጄ ግን ዘይት ይዞ ይወጣል። ኧረ አሜን ሃሌሉያ። መልስ ይዞ ይወጣል የኔ ልጅ። የሚፈልገው የባርነት መንፈስ አለ፣ ግን አያገኘውም። አያገኘውም። ይህን ቃል ካስተማረኝ በኋላ እግዚአብሔር ሁለት ልጆች አሉኝ። ለእነሱ ክፉኛ ማሰብ ጀመርኩ። ዕዳ ትቼባቸው እንዳልመጣ። እርዳኝ አልኩ። ጭንቀት ትቼባቸው እንዳልመጣ እርዳኝ። ለካ እኔ ጤነኛ ካልሆንኩ የሚያልፍ ነገር አለ። እባክህ እርዳኝ አልኩ ጌታ ሆይ። ምንም የማያውቁ ልጆች ለምን ይጎዳሉ? ባልጠበቁት የጠላት እጅ ለምን ይገባሉ? ለምን ከርስ ውስጥ ይገባሉ? አንዳንድ ነገር እየሞከሩ ለምን አይሆንላቸውም? ታውቃላችሁ እንደሚያልፍ። ሰለሞን ኃጢአት በሰራ ጊዜ እንኳን እግዚአብሔር እንደዛ አለው። አንድ ነገር ብቻ ነው ያዘኛል፣ ስለ አባት ስለ ዳዊት ስላለው። እንዳንተ ግን አሳይ ነበር፣ ግን በአንተ ልጅ ላይ ጀምራለሁ አለው። ስለ አባት ስለ ዳዊት ስላለ። ተጠንቀቁ ወገኖች። በጣም እግዚአብሔር የምህረት ሰው ያድርገን። ቤታችን ምህረት ይክበበው። አሜን አሜን። በእኛ ምክንያት ወደ ልጆቻችን በረከት ብቻ ይለፍ፣ መጽናናት ይለፍ፣ ክብር ብቻ ይለፍ። ሌላው በር ይዘጋልን። ጌታ ይባርካችሁ። እንቀመጣለን። እንደዛ ነው የሆነው። በቤትሽ ምን አለ አላት። ነገረችው፣ እውነቱን ነገረችው። ክብር ለእግዚአብሔር ይሁን። አሜን። አዎ። ኢየሱስም ዘኬዎስን ሲያየው ቤቱን ነው የፈለገለት። ታሪክህን የምጀምረው ከቤትህ ነው። መለወጥህን የምጀምረው ከቤትህ ነው። እግዚአብሔር ከቤታችን ታሪክ ይጀምራል። ኧረ አሜን አሜን። አዎ። ሁለቱን ሰላዮች ኢያሱ ከላከ በኋላ በኢያሪኮ ገብተው ሰልለው እንዲመጡ ገና ሲገቡ የኢያሪኮ ንጉሥ መግባታቸውን ሰማ። ሊይዛቸው ሲፈልግ አምልጠው ጋለሞታይቱ ረዓብ የምትባል ቤት ውስጥ ገቡ። እቺ ሴት እውቀት ያላት ሴት ናት።
ጋለሞታ ብትሆንም እውቀት አላት። ሰው ጋለሞታ ጋለሞታ ነው የሚላት፣ ትልቅ እውቀት ግን አላት። ከግብፅ የኤርትራን ባህር ተሻግረው እንደመጡ፣ እግዚአብሔር ደግሞ ርስት እንደሰጣቸው፣ አልፎም ገና እንደሚወርሷቸው ነገረቻቸው። ልባችን ከእናንተ የተነሳ ቀለጠ አለችው። ደበቀቻቸው። ፈላጊዎቹ ቤቷ ገቡ። በዚህ የሉም፣ በዚህ ሄዱ አለች። ያስገባችውን አትሰጥም እሷ። ያስገባችው በለጠባት። ከሀገሯ ሕዝብ እነዚህ ሁለት ሰላዮች በለጡባት። ለምን? ሁለቱ ኪዳን አላቸው። ኪዳን ያለው ይበልጣል የሚል አሜን ይበል። በለጠ። ከሀገሯ ንጉሥ ሁለት ሰዎች በለጡባት። ከሀገሯ ምድር ሁለት ሰዎች በለጡባት። አሸናፊ መሆናቸው ታያት። ገዢ መሆናቸው ታያት። እነሱን ይዛ እንደማታፍር፣ እነሱን ይዛ እንደማትወድቅ፣ እነሱን ይዛ እንደማትጠፋ አወቀች። ሸሸገች። የሉም አለች። በቤቷ ክብር ተደብቋል አለ። ኪዳን ያላቸው አሉ። ከዛ በኋላ መጨረሻ እንደዚህ ሆነ። ነፍሳቸውን ስላዳነች በመስኮት ካወረደቻቸው በኋላ እኛ ስለምንመጣ እንደሚመጡም ያውቃሉ። አሜን። በቃ ኪዳን ያለው ሰው ይሄዳል፣ አይቆምም። ኧረ አሜን። እኛ ስለምንመጣ እችም ከተማ ስለምትጠፋ እንዳትጠፊ በዚህ መስኮት ላይ ቀይ ሐር አንጠልጥዪ። ቤቷ ላይ አሰሩላት። ቀይ የምን ምልክት ነው? የደም ምልክት ነው። በቃ እስራኤልና ደም ተለያይቶ አይታወቅም። አዎ፣ የቀይ ጨርቅ አንጠልጥዪ። እዚህ ከተማችሁ ካለ ቤት ሁሉ ያንቺን ቤት unique የሚያደርገው፣ ልዩ የሚያደርገው ይሄ ፈትል ነው። ቀይ ቀለም ነው የሚለየው። የተንጠለጠለው ነገር ይለያል። እንገባለን። በዚያ ጊዜ አንቺም አያትሽም አጎትሽም አክስትሽም አንቺ ቤት ያለ ሁሉ በሕይወት ይኖራል። ኧረ አሜን አሜን። ይኖራል። አንቺ ቤት ሞት አይገባም። የከተማው ቤት ሁሉ ሲቃጠል ሲፈርስ የአንቺ ቤት አይፈርስም። አሜን ነው። ክብር ለእግዚአብሔር ይሁን። አዎ፣ ኪዳን ያላቸው ሰዎች ገቡ። አያችሁ። ግን በዘመናችን ደግሞ አንድ አለ ትንሽ ከበድ የሚል። ጋለሞታ ቤት ገብተው ጋለሞታ የሚሆኑ ሰዎች አሉ። እግዚአብሔር ከዚህ ይጠብቃችሁ። እነዚህ ገብተው በኪዳን ገቡ፣ በኪዳን ነው የወጡት። ኧረ አሜን አሜን። በንጽህና ገቡ፣ በንጽህና መውጣት። አሜን ነው። አዎ፣ ኤልያስ ታውቃላችሁ፣ ሰጵራጣ ሄደህ አንዲት አሮጊት ከእስራኤል ውጭ አሕዛብ የሆነች እግዚአብሔር ያያት ሴት። አይገርማችሁም? አንዳንድ ጊዜ እኮ እግዚአብሔር የሚረዳችሁ በወገን ብቻ እንዳይመስላችሁ። የማትጠብቁትን አሕዛብ እግዚአብሔር ያስነሳላችኋል። ቅዱስ ጳውሎስ ምን አለ? ሐዋርያት ሥራ ምዕራፍ 27 ላይ የመላጥያ ሰዎች አለ፣ እዛ ሲደርሱ አሕዛብ እንኳን አስገራሚ ቸርነት፣ አስገራሚ ነው ከሚለው አስገራሚ ቸርነት አደረጉልን። አንተ እዚህ ለጴንጤ ነው የምትገረመው? እግዚአብሔር አሕዛብ አለው። አዎ፣ እውነቴን ነው የምነግርህ። እዚህማ ቶ ዝም ብሎ ነው። አዎ፣ እልም ያለ አሕዛብ በስመ አብ ወወልድ ወመንፈስ ቅዱስ የማይል እኮ ማለት ነው። አምጥቶ ላይ ላይ ዘርግፎብህ ይሄዳል። በቃ አዎ። አንድ ጊዜ ይሄ የዛሬ 2 ዓመት ኢትዮጵያ ሄጄ ለኒውሪ እሄዳለሁ በየዓመቱ እና አንድ ሰውዬ ደወለልኝ። ሃሎ አልኩ። ስልኬን ሰጥተውት ነው። ማን ነው ስል መሐመድ ነኝ አለ። መሐመድ እኔ አላውቀው፣ ላገኝህ እፈልጋለሁ፣ እህቴ ልካኛለች አለ። ልብ በሉ፣ መሐመድ ነው። ከዛ ቀጠረኝ፣ መስጊድ አካባቢ ሄድኩ። ሲሄድ ሱሪው እዚህ ነው ራሱ ተንጠልጥሏል። እንዲህ ይሄ ጺሙ እንደዚህ ያረገ ነው። ከዛ ወንደሰን ነህ አለኝ። አዎ አልኩት። የስዊድን ስልክ ስንት ነው አለኝ። ሰጠሁት። እሱን ሁሉ ጽፏል። ከዛ አሁን ቁጥሩን አልነግራችሁም። ከፍ ያለ ብር አመጣና ይሄን እህቴ ስጣ ነው ብላ ሰጠኝ። እህቷም እስላም ናቸው፣ አደሬዎች ናቸው። እኔ አላቃቸውም። በኋላ ስጠይቅ ስጠይቅ በፓልቶክ ተካፋይ ናት። በፓልቶክ ነው፣ መልኳንም አላቅ። አህዛብ አስገራሚ ቸርነት አደረጉልን። እንኳን ክርስቲያን አይደለም እነግርህ። እኔማ እንዲህ እንዲህ አይነቱን ብነግራችሁ አሁን እናድራለን እንጂ እንዲህ እንዲህ ያስገርመኛል። አዎ፣ በቀደም ማን ነው እሱ ሲናገር፣ ገሜ ሲናገር ምን አለ? እብድ አላልክም? አዎ። ከዛ በኋላ እዚሁ ሀገር ነው የምነግራቸው። ስዊድን ገብቼ በጣም ውጊያ በዛብኝ። እዚህ የኖሩ ሰዎች ያውቃሉ። እኔ ብዙ ነገር ነው ያሳለፍኩት። እዚህ ይሄ ሀገር ጤነኛ አይደለም እና ብዙ በቃ እና ለምን አልኩ። በቃ ጉተንበርግ ሄጄ ለምንድን ነው ጌታ ሆይ፣ እኔ እግዚአብሔር እንደጠራኝ አውቃለሁ። እና በጣም ጸለይኩ እስከ ቀን እኩሌታ ድረስ። ከዛ በኋላ ጉተንበርግ እንዳሁኑ ሰፊ ከተማ አይደለም። ወደ ምሳ ሰዓት ላይ ተነስቼ አንድ ትንሽ ሆቴል ነበረች አካባቢያችን፣ እዛ ልበላ ስል literally እብድ መጣ። ጓደኞቼ የሚያውቃሉ። ከጓደኞቼ መካከል መጥቶ አንተ አለኝ፣ በቴዎሎጂ አይደለም፣ በቴዎሎጂ አይደለም፣ በቴዎሎጂ አይደለም ብሎኝ ዞር ብሎኝ ሄደ። በቃ ይሄ ነው። ሰዎች ሁሉ ግራ ገባቸው። እኔ ደግሞ ጥያቄ ይሄ ነው። እኔ ትምህርት ነው የምፈልገው። የዛን ጊዜ ቴዎሎጂ መማር መጥፎ ነው ማለት አይደለም፣ ግን እብድም ይናገራል እላችሁ። እኔ ቤቴ የጸለይኩትን አውቃለሁ። ገርሞኝ ዛሬ ደግሞ በእብድ መጣ እንዲህ ያልኩ። እብድ literally እብድ ነው። ጓደኞቼ እስከ ዛሬ ይመሰክራሉ። ምናልባት ተስፉ ያውቃል ስመሰክር ብዙ ጊዜ። አዎ፣ ሶስት ጊዜ እጁን እንዲያንቀጠቀጠብኝ በቃ እግዚአብሔር ሊናገር ከወደደ ማን ያግደዋል? አሜን ነው። አዎ፣ ማንም አያግደውም። ክብር ለእግዚአብሔር። በፈለገ መንገድ የዘኬዎስ ከፍታ ምንድን ነው? ተፈጥሮ አይደለም እንዴ? ማንም ያልጠበቃችሁት ከፍታ ባልጠበቃችሁት ሁኔታ ከፍ ልትሉ ትችላላችሁ። ኧረ አሜን ሃሌሉያ። ባልጠበቃችሁት ሁኔታ ረጂ እግዚአብሔር ሊሰጣችሁ ይችላል። አዎ ነገርኳችሁ ቅድም ኤልያስ በቃ ሰጵራጣ ማለት ከእስራኤል ክልል ውጭ የአሕዛብ መኖሪያ ነው። እግዚአብሔር ያያት ሴት ግን አለች። አያስገርማችሁም እንዴ? ይሄን ቃል ልክ ሲገባኝ እኔ ምን እንደገባኝ ታውቃላችሁ? እግዚአብሔር እንደውም መስጊድም ውስጥ ሰው አለ አልኩ። እኔ አይገባኝም እንጂ መስጊድም ውስጥ እግዚአብሔር ያስቀመጠው ሰው አለ። አይምሮዬን አሰፋልኝ። ሁለተኛ ምን እንዳሰፋልኝ ታውቃላችሁ? ድሮ ድሮ ኦርቶዶክስ ስናይ አልዳንም ብለን እንናገራለን። አፌን ሰበሰብኩ። ከዛ በኋላ እኔ ይዳንም አይዳንም አላውቅም፣ ግን መዳን በኢየሱስ እንደሆነ ሰብካለሁ። በቃ አእምሮን ያሰፋልሃል የእግዚአብሔር ቃል። አዘጋጅቼልሃለሁ ሂዳል። ኤልያስም ገባ፣ ይበላል ይጠጣል። ስራው መብላት መጠጣት ነው። ይበላል ይጠጣል፣ ይበላል። ስቅ ሲበቃው እግዚአብሔር ውጣ ሲለው ተሰናብቷት ሲወጣ እሷ ያለችውን ነው የፈለግኩት። በእውነትም አለችው፣ ሃሌሉያ፣ በእውነትም አንተ የእግዚአብሔር ሰው ነህ አለችው። ኧረ አሜን አሜን። ገብቶ የወጣበት ቤት አምላኩን አስከብሮ ነው የወጣው። ኧረ አሜን አሜን። ጌታውን አስከብሮ ነው የወጣው። አንዳንዶች አንድ ቦታ ገብተው አምላካቸውን አሰድበው ይወጣሉ። ታውቃላችሁ። ከዚህ እግዚአብሔር ይጠብቃችሁ። በገባንበት በረከት ያድርገን። በገባንበት መጽናኛ ያድርገን። ገብተው ገብተው መጥፎ ነገር ሰርተው አምላካችን እንዳይመለክ አድርገው፣ አሁን እግዚአብሔር ይባርክ የመጣልን ፕሬዚደንት እንደ ጴንጤ ደግሞ በኢትዮጵያ ላይ አሁን የተሰደበ ነበር እንዴ? እንደ ወንጌላውያን አማኝ የተሰደበ ነበር እንዴ? እንደ ሉተራውያን የተሰደበ አለ እንዴ? ሌቦች ነበር እኮ የሚባሉት ታውቃላችሁ። ስማችን መሬት ወድቆ ነበር። ድሮ በእኔ ጊዜ አንድ አማኝ ማለት ውድ ነው፣ ብርቅ ነው። ታውቃላችሁ። እነዚህን 27 ዓመት ግን ስማችን ቁልቁል ነው የሄደው። ማዞር ብሎ ያያል። ኦ እነዚህ ዱርዬዎች ነው የሚባለው። አዎ እነዚህ ዱርዬዎች ከሚሰራው ስራ ነው። ልብ ብለው ከሚሰራው ስራ ነው። እህቴ የኦርቶዶክስ ቤተክርስቲያን አማኝ ናት። የኔ ታላቅ ታላቅ ከ3 ቀን በፊት ደውላልኝ ወንድ እያለች እናንተም ውስጥ እንዲህ አይነት ሰው አለ እንዲህ አለችኝ ስለ አብይ። አዎ እናንተም ውስጥ ስማችንን መለሰልን። ክብር ስጡት። ስማችንን መለሰልን። አዎ ጠፍተን ነበር እኮ፣ በአጭበርባሪ በዱርዬ ተውጠን ጠፍተናል። መናገር አትችሉም። ግን እግዚአብሔር ቅጥርሽን አድሳለሁ እንዳለ ኢየሩሳሌም ኢየሩሳሌም ወይ ፍርስራሽሽ በፊቴ ያለ አለ። በእግዚአብሔር ፊት ያለ ይነሳል። እቺ ቤተ ክርስቲያን ለምድሪቷ አመጣለች። በታማኝነት ወንጌል ኢየሱስ ጌታ ነው እያለች ሰብካለች። አባቶች ይህን ወንጌል ይዘው ሞተዋል፣ ተሰደዋል፣ ተርበዋል። በምድሪቷ ላይ የቅዱሳን አባቶች አጥንት አለ። ቢሰደብ የእኛ ጉዳይ ነው። እነሱ በንጽህና አልፈውበታል።
ግን እስከ መጨረሻ እንዳይት እግዚአብሔር ቅሬታ ትውልድ አለው። ኧረ አሜን አሜን። ሕዝቅያስ እንደዛ አለ ለኢሳይያስ ሲጸል፣ እኛ አልቻልንም አለ። ሰናክሬም መጥቶብናል፣ በቋንቋችን እየተናገረ ነው፣ ሰልፍ አሰልፎብናል። ስለዛ አለው እሱ give up አድርጓል። ታውቃላችሁ። እንግዲያስ ኃይል ስለሌለ ከዚህ በኋላ ስለ ቅሬታው ትውልድ ጸልይ አለው። ሕዝቅያስ እንዲህ ነው ያለው፣ ስለ ቅሬታው ትውልድ እኛም አለቀልን አለው። እግዚአብሔር ግን እንዲህ ያለው፣ አይዞህ አትፍራ፣ ከዚህ ኃይለኛ ወገን አንተን አይደለም እኔን ነው የሰደበው በለው። ወደ ሀገሩ መልሰዋለሁ። ክፉ በሀገራችን መጥቶ ነበር፣ እግዚአብሔር መለሰው። ፈጽሞ በጣም ከባድ ነገር ነበር የመጣው፣ እግዚአብሔር ግን መለሰው፣ መለሰው። ስለዚህ ነገር ሁሉ ከቤት ይጀምራል። ኧረ አሜን አሜን። ወደ ቤትህ እንሂድ አለው። እንሂድ፣ እኔ የምፈልግህ አንተን church አይደለም፣ ኮንፈረንስ ላይ አልፈልግህም አለ። ቤት ነው የምፈልግህ አለ። ወደ ቤት እንሂድ አለ። ኪዳን የሚጀምረው ከቤት ነው አለ። ታማኝነት የሚጀምረው ከቤት ነው አለ። የኔን ድምፅ መስማት ከቤት ነው የሚጀምረው አለ። ኧረ አሜን አሜን። እድሳት ከቤት ነው የሚጀምረው አለ። እኔ እናንተ የምንተዋወቀው እቤትህ ነው አለ። የቤት የማላውቀውን ኢየሱስን እዛ አምጥቼ ዘረግፋለሁ እንዴ? አይሆንም። ና ቤታችን እንተዋወቃለሁ። ይዞት ሀገር እያየ ኢየሱስና ዘኬዎስ ወደ ቤታቸው ሲሄዱ ከኋላ ምን እየወደቀ እንደታውቃለች? የዘኬዎስ ስም ያ መጥፎ ስም እየወደቀ ነው። ለምን? ህዝብ እያየው ነው። አዎ እያየው እያየው ሀገር እያየው ቤቱ ገባ። እያየው እዛ ጀመረ ጌታ። አንድ መንፈስ በልቤ ላይ አለ። አሜን ለሚል እናገራለሁ። ቀኝ እጁን ለሚያወጣ እናገራለሁ። አንድ ነገር አለ፣ እቤታችሁ የሚጀመር ነገር አለ። ኧረ አሜን። ይህም በእምነት የሚወስድ እቤታችሁ፣ እኔ ነግራችኋለሁ፣ በዚህ ኮንፈረንስ እቤታችሁ፣ ልጆቻችሁ ላይ፣ ራሳችሁ ላይ፣ ኑሯችሁ ላይ የሚጀመር ነገር አለ። Expect ያላረጋችሁት ነገር ይጀመራል። ያልሰማችሁት ድምፅ ቤታችሁ ይሆናል። አልጠበቀም እሱ ይህን ድምፅ። በቃ ለዚህ ቤት መዳን ከሳሽ ወደቀ። የዳነ አይከሰስም፣ የዳነ አይወነጀልም፣ አይሆንም። እግዚአብሔር ምን ይፈልጋል ብትሉኝ፣ ተሰብስበን ማምለካችን ጥሩ ነው። ምን ይፈልጋል ለዚህ ኮንፈረንስ ብትሉኝ፣ ቤታችንን የሚፈልገው፣ ቤታችንን ይፈልጋል። ተስፋችንን ገደሉብን አሉ የኤማሁስ ሰዎች። ተስፋ አድርገነው ነበር፣ በቃልም በስራም ብርቱ ነቢይ የነበረውን የናዝሬቱ ኢየሱስን አለቆቻችን ገደሉብን አሉ። በዚህ የሆነውን ነገር አታውቅም እንዴ? አንተ እንግዳ ሰው ነህ አሉት። አዝነናል እኮ፣ ሰባብረውናል እኮ፣ ተስፋ አድርገነው ነበረ ይቤዠናል ብለን፣ ነፃ ያወጣናል ብለን ገደሉብን፣ ገደሉብን ነው እኮ። ይሄን ይዘው ልባቸው እየቆሳሰለ እየደማ እየጠወለገ ወደ ሀገራቸው ሲሄዱ እርስ በርሳቸው ይህን ይነጋገሩ ነበር ይላል። ትዝ ይልሃል፣ ብርቱ ነቢይ ነበር እኮ። ትዝ ይልሃል፣ ቃሉ ኃይለኛ ነበር እኮ። የሚያወሩት በመንገዳቸው ስለ እሱ ነው። ስለ እሱ በሚያወሩ መካከል እሱ ይገለጣል። ኧረ አሜን አሜን። ልባቸው እየቀለጠ የሚያወሩ ሁለት መንገዳቸው በሌላ ነገር አልተያዘም፣ በሌላ ነገር አልተያዘም። ወገኖች ያን ነገር እንገራችሁ፣ መንገዳችሁም ቢሆን ከዚህ በኋላ ውሏችሁም በጌታ ነገር ይያዝ። ጌታችን ኢየሱስ ክርስቶስ ጋር ደቀ መዛሙርቶች ሲመጡ በመንገድ ላይ ጭቅጭቅ ነበረ። ማን ታላቅ ይሆናል? ማን ታላቅ? እኔ ነኝ፣ አንተ ነህ፣ ነም አይደለም፣ እኔ ነኝ የተጠራሁት፣ አንተ አይደለም። መጀመሪያ ጭቅጭቅ ነበር፣ ማን ታላቅ ይሆናል? ልክ ሲደርሱ በመንገድ ስለምን ትከራከራላችሁ? የእነሱ ክርክር መንገድ ላይ ማን ነው ፕሬዚዳንት የሚሆነው ነው። አንተ ነህ፣ እኔ ነኝ። ጭቅጭቅ መጣ የክብር ጌታ። ለምን መንገድ ላይ ትጨቃጨቃላችኋል? እነዚህ ደግሞ በመንገድ ሰቀሉብን፣ ገደሉብን፣ ተስፋ ያደረግነው። መካከላቸው ገባና ከመዝሙራት፣ ከነቢያት፣ ከመጽሐፍት፣ ከምሳሌ እየገለጠ ኤማሁስ ድረስ ጣ ጣ ጣ ጣ ሲያደርግባቸው ሊመሽ ሲል ያዙት። ቃል ያለው ይያዛል በልልኝ በል።
ኧረ በል ጎን ላለው ነገር ቃል ያለው ይያዛል በል። ተራ ሰው አይደለም በል እባክህ። ቃል ያለው ተራ ሰው አይደለም። ኧረ አሜን አሜን። ያዝ አረጉት፣ አትሄዳትም አሉት። ቀኑ መሽቷል፣ አንለቅህም አንተ። ለምን? የሚያውቁት ነገር አለ። እርስ በርሳቸው ሲናገር ልባችን በመንገድ ይቀልጣል ነበር አሉት። ልብ የሚያቀልጥ ሰው አይለቀቅም። ይኸው አድር ኦሮሞ ነው፣ ጉራጌ ነው፣ አማራ ነው፣ ትግሬ ነው። አብይን አለቅ ብሏል አይደለም እንዴ? እንደ ተንጠለጠለበት ነው ሁሉ። እውነቴን ነው እኮ የምነግራችሁ። ተንጠለጠለ ሁሉ አለዋ። አረ ቃል አለው። አረ አሜን በል እባክህ። ቃል ያለው አይለቀቅም። አንለቅህም። እኛ ቤት ታስፈልጋለህ። እንደው ቤታችሁ ከገባም ቃል ያለው ይግባ። ይሄ ገብቶ ቡትቶ የሚያወራባችሁ እከሊት ብሎ ከሚጀምር፣ እከሌ ብሎ ከሚጀምር፣ ኧረ አሜን፣ በቃል የሚጀምር ይግባባችሁ። አሜን በለኝ እባክህ። ቤትም ከገባ ቃል ያለው ይግባ። እውነቴን ነው እኮ የምነግራችሁ። ይሄ እንደው አሸር ባሸር የሚያወራል ከሰው ላይ የማይወርድ እ ቢያወራ ስለ እንጀራ፣ ቢያወራ ስለ ወይዘር፣ ቢያወራ ስለ ውፍረት፣ ቢያወራ ስለ ሪያ፣ እዛ ወጥቷል፣ እዚህ ወጥቷል። ኮሾ እናንተ ቤት የገባ ክብር ያምጣ እንጂ። አሜን ነው። አዎ፣ አንለቅህም። አንተ መንገድ ላይ አይተንሃል። መንደራችን እስከምንደርስ ድረስ ልባችን ተነክቷል፣ ቀልጧል። ያዙ። በጊዜው አመካኙና ያዙት። በጊዜው መሽቷል፣ አይገባም፣ አታልፍም። ጌታም ያውቃል፣ ይሰሙት እንደነበር ያውቃል፣ ልባቸው እንደተነካ ያውቃል። ቤታቸው ገባ፣ ዘው ብሎ ገባ። ማዕዱ ላይ በአንድ ጊዜ በእስራኤል ማዕድ የሚባርክ አባት ነው። አለበለዛ የቤቱ በኩር ወንድ ልጅ ነው። ማንም ማዕድ አይባርክም። ማዕዱን ሊሰጥህ አይሁድ አይሰጥህም፣ እስካሁን አይሰጥህም። ወይ በኩር መሆን አለብህ። ይሄ ደግሞ በእኛ ሀገር በጉራጌም አለ፣ በጉራጌ ባህር ውስጥ አለ። ታውቃላችሁ። ወይ አባት ነው ወይ የታወቀ ሰው ነው የሚባርከው ማዕድ። እንደ ዝም ብሎ እንደኛ አሁን እንደ ጴንጤው አመስግን አይባልም። አዎ። እኛ ሀገር አንድ ቄስ ነበሩ፣ ስማቸውን አልናገርም ስለምታውቋቸው። ሽሮ ከሆነ አንተ ልጅ ና አመስግን ነው የሚሉት ቤታቸው ያለው። ትንሽ ትንሽ ቅባት ያለው ዶሮ ነገር ክትፎ ምናምን ከሰለ yaa Gooftaa koo ብለው ነው የሚጀምሩት መጀመሪያ። እንዲያውም አያልቅም ቶሎ፣ በቃ አያልቅም። አውቃቸዋለሁ። ስለዚህ ነው የማልናገር። Table ኣቸውን ሰጡት ለኢየሱስ። ክብር ያለውን የሚያውቁትን tradition ኣቸውን ይኸውልህ አሉት። ለማያውቁት ውስጣቸው ግን ለሚያውቀው፣ አዎ፣ ያው ባርከው ማዕዳቸው ላይ ገና አንስቶ ሲባርክ ዓይናቸው ተከፈተ። ተነስቷል አሉ። በቃ አሜን። ሩጫ ወደ ኢየሩሳሌም እንደገና ትተውት ለምን ተነስቷል ለማለት። ዛሬ አንድ ነገር እናገራል። ከቤታችሁ በድል የምትሮጡ ሰዎች አላችሁ። እባክህ ዓይናችሁ የሚገለጥ፣ ሃሌሉያ። እቤታቸው አወቁት እንደሚለው ኑሯችሁ ላይ ትዳራችሁ ላይ ታውቁታላችሁ። እስከ ዛሬ የምታውቁት ልክ አይደለም። አሁን ግን በልዩ ክብር ታውቁታላችሁ። በትንሣኤው ኃይል ታውቁታላችሁ። ልብ የሚያቀልጠውን ታውቁታላችሁ። ያስሮጣችኋል። ዘኬዎስ እንደሮጠ እናንተም ትሮጣላችሁ። እሱ ወደ ሾላው ሮጠ። እነዚህ ደግሞ እነ ጴጥሮስን ሊያስነሱ፣ እነ ዮሐንስን ሊያስነሱ፣ አልሞተም ተነስቷል ሊሉ። ኧረ አሜን። ሩጫ፣ መንፈሳዊ ሩጫ የሚበዛለት ሰው አለ። ክፉ ሲመጣ ከሩቅ አይተህ ለልጅ ምስጢርን ትሰጣለህ፣ እንዳይጠፋ በነፋስ ማዕበሉ ትጋርደዋለህ ሆነ መርከቡ። አዋቂ ነህ ሁሉንም አውቀኸዋል። ሃሌሉያ አሜን። ኧረ ወገኖቼ ኢየሱስ ታላቅ ነው። ክብር ለእግዚአብሔር ይሁን።
ቤታችንን ሊያድን ክብር መጥቷል። ትዳርሽ ይባረካል። ልጆቻችሁ ይጠበቃሉ። ኧረ አሜን ሃሌሉያ። ወደ ቤትህ ነው ያለው። ከዚህ ኮንፈረንስ በኋላ እንዲህ ይሆናል። ወደ ቤትህ፣ አሜን። የእኛ ቤት መሰዊያ ይሆናል። ኧረ አሜን ሃሌሉያ። ክፉ አይነገርበትም። ኧረ አሜን በሉ ባካችሁ። ቃል ኪዳን ግን ይወጣበታል። መዳን ይሆንበታል። ድምፅ ይሆንበታል። ቤታችን ላይ ይሄ ይሆናል ወገኖቼ። ክብር ለእግዚአብሔር ይሁን። ሃሌሉያ። በቃታችሁ ነገር ኢየሱስ ይቆማል። አቃተው ግን የቆመለት ጌታ አያልፍም። ጌታ ላቃተው ሰው፣ ዛሬም አቃተኝ ለምትሉ ሰዎች ጌታ ይቆማል። እንጸልያለን፣ እንቆማለን ሁላችንም። ክብር ለእግዚአብሔር ይሁን። አዎ፣ እንዲህ መሄድ አልችልም አለ ዳዊት፣ አቃተው። የሳኦልን ልብስ ለብሶ አለበሱት፣ የንግስና ልብስ ሰጡት፣ ጋሻና ጦር። የሳኦልን በቃ ሊሻን ያለበትን ልብስ አለበሱት፣ ወርቅ ያለውን አለበሱት። ዳዊት ግን ሞከረውና እንዲህ አለ፣ እንዲህ ሆኜ መሄድ አይሆንልኝም አለ። አቃተው፣ አቃተው። በዚህ ጎልያድን ልጥል አልችልም፣ አቃተው። ሃሌሉያ። ራባ ካላቦራ ዲያላ ገራዲስ። ሃሌሉያ።